ሰላም ጤና ይስጥልኝ። መርሃባ የተከበራችሁ ውድ የቻናላችን ተከታታዮች እንደምን ከርማችኋል? ሰላም፣ ፍቅር፣ አንድነትን ለሀገራችን እንዲሁም ለመላው ዓለም እመኛለሁኝ። እንግዲህ በዚህ ቤተሰባዊ ቻናል ከሚቀርቡ ዝግጅቶች አንዱ በሆነው የሴቶችና የህፃናት ጤና ዙሪያ አንድ መረጃ ይዤ ወደ እናንተ ቀርቤያለሁኝ ማለት ነው። ይህ ቤተሰባዊ ቻናል የተለያዩ ታሪኮችን፣ ዶክሜንተሪዎችን፣ የእናቶችና የህፃናት ጤናን የተመለከተ መረጃ እንዲሁም አዝናኝ አስተማሪ የቤተሰብ ዝግጅቶች ወደ እናንተ ይቀርባሉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንደዚሁም like በማድረግ የቻናላችን አጋር እንድትሆኑ ስል በአክብሮት እጠይቃለሁ። አሁን ወደ መረጃ ያልፋለሁ። ለዛሬ ላካፍላችሁ የወደድኩት መረጃ እንግዲህ በአብዛኛው በሕክምና ባለሙያዎች እንደሚመከረውና እኛም እየሰማ እንዳለ ነው የእናት ጡት ወተት ለህፃናት በጣም አስፈላጊ መሆኑን ነው። ህጻናት ከተወለዱ ጀምሮ እስከ 6 ወር ባለው ጊዜ የእናት ጡትን ብቻ በመስጠት ከዛም በኋላ ከተጨማሪ ምግብ ጋር ረዘም ላለ ጊዜ እስከ 2 ዓመትም ሊሆን ይችላል ማጥባት እንግዲህ ለህፃናት ብቻ ሳይሆን ለእኛ ለእናቶችም ከፍተኛ ጠቀሜታ አለው። በዓለም ላይ በጣም አሳሳቢ የሆነው የጡት ካንሰር በሽታ አለ። ያም በሽታ እስከ መከላከል የሚያደርስ ከፍተኛ ጥቅም ይሰጠናል። ብዙ ጥቅሞች አሉት። እናም ልጆቻችንን ከማጥባት ወደኋላ ማለት የለብንም። ብዙ ጊዜ የእናቶች ችግር ለማጥባት እየፈለጉ ጡት ወተት አነሰ፣ ልጆቻችን ይርባቸዋል፣ አይበቃውም እያለን ፎርሙላ ወተት ከጎን እንቀላቅላለን። ያ ነገር በጣም ጉዳት አለው። በቂ ወተት እንዳንይዝና ልጆቻችንን ማጥገብ እንዳንችል ያግደናል። ማጥባት እንዳንችል ያግደናል። ጡጦ ፎርሙላ ምናምን ከቀላቀልን ደግሞ እስከ ወዲያኛው ድረስ ልጆቻችንን ለማጥባት እንቸገራለን። ስለዚህ እስከ 6 ወር ድረስ ራሳችንን እየተንከባከብን የሐኪምን መረጃም እየተገበርን ጡታችን ላይ ብቻ ብንተማመን ወተታችንን ብቻ ለልጆቻችን ብንመግባቸው ጥሩ ነው ብዬ አስባለሁኝ። ለዚህም በምን ምክንያት የጡት ወተት ይቀንሳል እንደዚሁም ይጨምራል የሚለውን ከተለያዩ የሕክምና ባለሙያዎች የሰበሰብኩትን መረጃ ወደ እናንተ ይዤ ቀርቤያለሁ። አብራችሁኝ ቆዩ። የእናት ጡት ወተት የሚቀንስባቸው ምክንያቶች እንደሚከተለው ተዘርዝረዋል። ከወሊድ በኋላ ወዲያውኑ ማጥባት አለመጀመር፣ ይህ ዋነኛው ነገር ነው። በተለያየ ምክንያት ሊሆን ይችላል። ሆስፒታል ውስጥ በድካም ወይ በህመም ብቻ ህፃኑን በወለድን ከተወሰነ ሰዓታት በኋላ የእናት ጡት ሊጠባ ይገባዋል። እንደዛ ካልሆነ ይህ በወተት መጠናችን ላይ የራሱ የሆነ አስተዋጽኦ አለ። ሌላው ደግሞ ህፃኑ ጡቱን በደንብ መያዝ ሲያቅተው ነው። አንዳንድ ህጻናት እንግዲህ በተለያየ ምክንያት በተፈጥሮም ሊሆን ይችላል፣ የኪሎ ማነስም በዛ ምክንያት በደንብ መሳብ ካልቻሉ ያም ራሱ ለጡታችን ወተት ማነስ አስተዋጽኦ ያደርጋል ማለት ነው። ሌላው እናትየው ህመም ላይ ከሆነች የጡት ኢንፌክሽን ሊሆን ይችላል፣ በወሊድ ጊዜ ያጋጠማት የተለያዩ ችግሮች ካሉ ያም ለጡት ወተታችን መቀነስ አስተዋጽኦ ያደርጋል። ኢስትሮጅን ያላቸውን የወሊድ መከላከያዎች መጠቀምም ያም የጡት ወተታችንን ይቀንስብናል። ስለዚህ ከወሊድ በኋላ የምንወስዳቸውን የወሊድ መቆጣጠሪያዎች ሐኪምን አማክረን ቢሆን የተሻለ ይሆናል። ሌላው የፎርሙላ ወተት እና ጡት ማጥባት በአንድ ላይ መጠቀም። የፎርሙላ ወተት ብዙ ጊዜ ልጅ አይጠግብም፣ በቂ ወተት የለም በማለት እንሰጣለን ከጡት ጋር። ያ ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ ያንን ብንተው መልካም ነው። ሌላው ደግሞ ያው ሲጋራ ማጨስ ነው። ሲጋራ ማጨስ እንግዲህ በእርግዝናም ይሁን ከወሊድም በኋላ የሚመከር ነገር አይደለም። አሁን ደግሞ የጡት ወተታችንን መጨመር እንዴት እንችላለን? እንግዲህ ሌላ የተለያዩ የጤና ችግር ከሌለብንና በሐኪም እስካልተከለከልን ድረስ ራሳችንን በመንከባከብ እንደዚሁም እነዚህን አማራጮች በመጠቀም የጡታችንን ወተት ከፍ ማድረግና ለህፃናቶች በቂ ሆኖ እንዲገኝ ማድረግ እንችላለን። እነዚህም ምንድን ናቸው? ህፃኑ በጥሩ ሁኔታ ጡቱን መያዙንና ወተቱን በብቃት መውሰዱን ማረጋገጥ አለ። ምክንያቱም ይህ በጣም ከፍተኛ ያው አስተዋጽኦ አለው።
ህፃኑ በጣም በሚስብበት ሰዓት፣ እንደዚሁም በቂ ወተትን አግኝቶ በሚጠግብበት ሰዓት ሌላ ወተት ለማምረት ከፍተኛ እድል ስለሚፈጠር የወተት መጠናችን ይጨምራል። ሌላው ደግሞ ልጆን በተደጋጋሚ ጡት ማጥባት አለብን ማለት ነው። በተደጋጋሚ ባጠባን ቁጥር እንደዚሁ ጡታችን የመጋት ኃይሉ እየጨመረ ይሄዳል። ሁለቱንም ጡታችንን እያፈራረቅን ህጻናቶችን ማጥባት መቻል አለብን። በአንደኛው ጡት ብቻ ህፃኑን የምናጠባው ከሆነ ሌላኛው ጡት ወተት የመያዝ አቅሙን እያዳከመ ይሄዳል። ስለዚህ ሁለቱንም ጡት እያፈራረቅን በተራ በተራ ህፃኑን ማጥባት። ጡት በምናጠባበት ጊዜ ወይም አልበን በምናስቀምጥበት ጊዜ ሙሉ ለሙሉ ከጡታችን ወተቱ ማለቁን እርግጠኛ መሆን አለብን። ያለበለዚያ በቂ ወተት ለማምረት እንቸገራለን። ጡት ሳናጠባ ለረጅም ጊዜ መቆየት፣ ለምሳሌ እስከ 5 ሰዓት ከዛም በላይ ያህል መቆየትም በቂ ወተት ጡታችን እንዳያመርት ከሚያግዱ ነገሮች መካከል ነው። ልጃችንን በምናጠባበት ጊዜ የወተት ፍሰቱን ለመጨመር ጡታችንን ያዝ ማድረግ መልመድ አለብን። ያም ብዙ እናቶች እንግዲህ ካለማወቅ ብዙ ጊዜ በቸልተኝነት ዝም ብለን የምናጠባ ልንኖር እንችላለን። ግን ያዝ ማድረጋችን የራሱ የሆነ ጥቅም ስላለው እንደዛ ብንጠቀም መልካም ነው። በቂ ውሃ መጠጣት እስከ 3 ሊትር የሚደርስ፣ ከዚህ ጋርም ተያይዞ የተመጣጠነ ምግብን በሰዓቱ መመገብ ለጡት ወተታችን ከፍ ማለት የራሱ የሆነ ትልቅ አስተዋጽኦ አለው። እንዲሁም ጡት ካጠባን በኋላ በቂ የሆነ እረፍት ማድረግ አለብን። ተመልካቾች፣ ለዛሬ በሴቶችና ህጻናት ጤና ዙሪያ ይዤ የመጣሁላችሁ መረጃ ይህንን ይመስላል። ብዙ እናቶችንም እንደሚጠቅም ተስፋ አደርጋለሁ። በሚቀጥለው በሌላ ዝግጅት እስካገኛችሁ ሰላም ቆዩልኝ።